ድንግርግር ብሎሽ ትርጉም የህይወት በቃ ሁሉም ነገር ስልችት ብሎሻል። አንቺ ግን ብርቱ ነሽ፣ አሁንም ቆመሻል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ውድ የኢትዮ ሜክሲኮ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ በአንዳንድ ቪዲዮ መጥቻለሁ። በዚህ አጋጣሚ ለቻናሌ አዲስ ከሆናችሁ subscribe በማድረግ እና የደውል ምልክቷን በመጫን ቤተሰቦች እንድትሆኑ በአክብሮት ተጋብዛችኋለሁ። እንደ ሁል ጊዜው ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። መልካም ነገር ስሰራ የምታበረታቱኝ፣ ስህተት ስሰራ ደግሞ ስህተቴን በግልጽ የምትነግሩኝ ውድ ሀገሬ ልጆች ከልብ ነው የማመሰግነው። አሁንም አብራችሁ እንድትቆዩ ከጎኔ እንድትሆኑ በአክብሮት ተጋብዛችኋለሁ። ባለፈው አንድ ስለ እናት ግጥም ገጥሜላችሁ ነበረ። ብዙዎቻችሁ ማለት በሚቻል ሁኔታ ወዳችሁታል። የብዙዎቻችሁን ስሜት ነክቼዋለሁ። በነገራችን ላይ በጣም ደስ ብሎኛል። ማለት እኔ ግጥም አንብቤ አላቅም። ያንን ግጥም ነው ለመጀመሪያ ቻናሌ ላይ ያነበብኩት። እንደ ማንበቤም ደግሞ ብዙዎቻችሁ ወዳችሁታል፣ ደስ ብሎኛል እና ኢንሻአላህ በቀጣይም ደግሞ እንዳነብ ነው ሞራል የሰጣችሁኝ። በዚህ አጋጣሚ እሱ ግጥም የኔ አይደለም የሰው ግጥም ነው። እዛው ላይም ተናግሬያለሁ። እኔ ግጥም የማንበብም ችሎታ የለኝም፣ የመጀመሪያ ግጥም ነው ብያለሁ። ሁለት ደግሞ ከታዘብኩት ነገር ምን ነበረ? እንዴት ጂጂክያ ከእናቱ ቆጥሪያታለሽ፣ ጂጂክያ እናትነት አይገባትም ያላችሁ ልጆች ነበራችሁ። እኔ አንድ ነገር ልነግራችሁ የምፈልገው ነገር ምንድን ነው? እናት እናት ናት። እናት እናት ናት። እናት እናት ናት። እናት እናት ናት። አስሬ ነው ቃል ምደግማት ማለት ነው። እናት ብታብድ፣ እናት የፈለገ ነገር ብትሆን፣ አይደለም ሰው ሆና እንስሳ ትል እንኳን ብትሆን እናት እናት ናት። እናት እናት ናት። ስለዚህ ጂጂክያ በብዙ ነገር ብቃወማትም በእናትነቷ ግን አከብራታለሁ። በእናትነቷ ቦታ ሰጣታለሁ። በእናትነቷ የእናት ቦታ ሰጣታለሁ። የፈለገ ነገር ትሆን ማለት ነው። ስለዚህ ያንን ግጥም ስገጥምላችሁ ሳምሪ ብትሆን እንዴት ነበር የምትገጥመው? እኔ ራሴን በሳምሪ ቦታ አስገብቼ ነው ሳምሪ ለእናቷ እንደምትገጥም አድርጌ ነው ያንን ግጥም የገጠምኩላችሁ። የሁለቱን ፎቶ አስገብቻለሁ። ስለዚህ ያንን ነው ከዛ angle እንድታዩት ነው የምፈልገው እንጂ ጂጂክያ በሌላ አቋሟ እንደኔ የሚጠላት ሰው የለም። በእናትነቷ ደግሞ እንደኔ የሚወዳት ሰው የለም። አከብራታለሁ። ጂጂክያ ለልጆቿ ምርጥ እናት ናት። አዎ እናት ናት። እሺ ወደ ዛሬ ስሄድ ደግሞ ዛሬ ምንድን ነው መሰላችሁ፣ ሰሞኑ አንድ እህታችን social media ላይ መነጋገሪያ ሆናለች። ሳውዲ አረቢያ ጅዳ ላይ ያለች እህታችን አለች። መንቀሳቀስ አትችልም። Even ራሱ የምታይ ራሱ አይመስለኝም። ህመምተኛ ናት። ሰው የላትም። አንድ አመት ሙሉ አንድ class ውስጥ ነበረች የምትቀመጠው። ራሷን በራሷ እንኳን መጸዳዳት አትችልም። ወደ መጸዳጃ ስትሄድ ራሱ እንደ ህፃን ልጅ ዳዴ እያለች ነው፣ እንዲህ በጉልበቷ ነው የምትሄደው። እና ወላሂ ያለችበት ሁኔታ በጣም ልብ ይሰብራል፣ በጣም ልብ ይነካል። እንዴት እንደምላችሁ አላቅም። እና እሷን በተመለከተ እስቲ እሷን እኔ ሳጽናናት፣ እሷን በግጥም ሳጽናናት እንዴት አድርጌ ነው ማጽናናት፣ እንዴት አድርጌ ልንገራት የሚለውን ነገር እኔ እሷን በግጥም አድርጌ እንትን እላታለሁ ማለት ነው፣ ገልጻታለሁ ወይም ደግሞ በግጥም አጽናናታለሁ። ይህንን ግጥም ትወዱታላችሁ ብዬ ተስፋ አደርጋለሁ። ይሄ ግጥም የተወሰደው ከሺን ግጥሞች ነው። የሺን ግጥሞች አብዛኛው ሰው ያውቃቸዋል እና ምርጥ ግጥሞች ናቸው። እስቲ ያንን እንትን እንበልና አብረን እንስማ። አንቺ ጀግና ሴት ነሽ። የሺን ግጥሞች። አንቺ ጀግና ሴት ነሽ። በአንቺ ህይወት ጉዞ እንዲህ ነው የሆነው። እንዳሰብሽው ሳይሆን አንቺ እንደጠበቅሽው ፍጹም ተቃራኒ ሆኖ ያገኘሽው። ጎንሽ ላለው በርቶ ላንቺ ይጨልማል። ሌት ተቀን እየጣርሽ ትርፍሽ ድካም ሆኗል። ያቀድሽው ያለምሽው አልሳካ ብሎሽ፣ መጣ ያልሽው ቀርቶ ደግ ያልሽው ከፍቶብሽ፣ የኔ ያልሽው ወዳጅ ርኩሶ ሆኖብሽ። ውስጥሽ ብቸኝነት ሞልቶ ባዶነት፣ ድንግርግር ብሎሽ ትርጉም የህይወት በቃ ሁሉም ነገር ስልችት ብሎሻል። አንቺ ግን ብርቱ ነሽ፣ አሁንም ቆመሻል። የመኖር እንቅፋት ሊጥልሽ አቅፎ፣ የውድቀትሽን ቀን ጠብቆ አንሰፍስፎ፣ እልፍ ቢሞክር ሊያስቀርሽ በዛኔ፣ አንቺ ግን ብርቱ ሴት፣ አንቺ ግን አጅሬ። አንቺ በመቆምሽ ሌላም እንደሚቆም፣ በመኖርሽ አንቺ እንደሚኖር ሌላም፣ አርቀሽ በማሰብ ስለ ሕይወት ገጾች ተምሳሌት ልትሆኚ ለይከብዳል ባዮች። ጊዜ የሚሉት ቁልፍ ይፈታዋል ስትይ፣ በማይሞተው ተስፋሽ ሙጭጭ ልትይ፣ የውሸት ሳቅ ስቀሽ፣ የውሸት ሳቅ ስቀሽ፣ የይምሰል ቦርቅቀሽ፣ ብዙ የቀን ጥቁሮች በውስጥሽ ደብቀሽ፣ በይነጋል ተስፋ በአንዲት ንጋት ጉጉት አሻግረሽ እያየሽ ነገሽን ወደፊት፣ ከዛሬ ጨፍግጎ ከዛሬ መጨፍገግ ከዛሬ ዶፍ ጋራ ጸንተሽ በማሸነፍ ገጥመሻል ድንኪራ። ታዲያ ካንቺ ወዲያ፣ ታዲያ ካንቺ ወዲያ፣ ታዲያ ካንቺ ወዲያ የቱ ነው ብርቱ ሰው፣ የቱ ነው ጠንካራ፣ በአንቺ ቦታ ቆሞ በጀግና የሚጠራ? እመኚኝ አንቺ ነሽ፣ እመኚኝ አንቺ ነሽ የተፈተንሽ በሳት፣ ያቺ ብርቱዋ ሴት ክብር የሚገባት። አንቺ ጀግና ሴት ነሽ፣ አንቺ ጀግና ሴት ነሽ። በአንቺ ህይወት ጉዞ እንዲህ ነው የሆነው። እንዳሰብሽው ሳይሆን አንቺ እንደጠበቅሽው ፍጹም ተቃራኒ ሆኖ ያገኘሽው። ጎንሽ ላለው በርቶ ላንቺ ይጨልማል። ሌት ተቀን እየጣርሽ ትርፍሽ ድካም ሆኗል። ያቀድሽው ያለምሽው አልሳካ ብሎሽ፣ መጣ ያልሽው ቀርቶ ደግ ያልሽው ከፍቶብሽ፣ የኔ ያልሽው ወዳጅ የሩቅ ሰው ሆኖብሽ፣ ውስጥሽ ብቸኝነት ተሞልቶ ባዶነት፣ ድንግርግር ብሎሽ ትርጉም የህይወት በቃ ሁሉም ነገር ስልችት ብሎሻል። አንቺ ግን ብርቱ ነሽ፣ አሁንም ቆመሻል። የመኖር እንቅፋት ሊጥልሽ አቅፎ፣ የውድቀትሽን ቀን ጠብቆ አንሰፍስፎ፣ እልፍ ቢሞክር ሊያስቀርሽ በዛሬ፣ አንቺ ግን ብርቱ ሴት፣ አንቺ ግን አጅሬ። አንቺ በመቆምሽ፣ አንቺ በመቆምሽ ሌላም እንደሚቆም፣ በመኖርሽ አንቺ እንደሚኖር ሌላም፣ አርቀሽ በማሰብ ስለ ህይወት ገጾች ተምሳሌት ልትሆኚ ለይከብዳል ባዮች። ጊዜ የሚሉት ቁልፍ፣ ጊዜ የሚሉት ቁልፍ ይፈታዋል ስትይ፣ በማይሞተው ተስፋሽ ሙጭጭ ልትይ፣ የውሸት ሳቅ ስቀሽ የይምሰል ቦርቅቀሽ፣ ብዙ የቀን ጥቁሮች በውስጥሽ ደብቀሽ፣ በይነጋል ተስፋ በአንዲት ንጋት፣ በይነጋል ተስፋ በአንዲት ንጋት ጉጉት አሻግረሽ እያየሽ ነገሽን ወደፊት፣ ከዛሬ መጨፍገግ ከዛሬ ዶፍ ጋራ ጸንተሽ በማሸነፍ ገጥመሻል ቲንኬራ። ታዲያ ካንቺ ወዲያ፣ ታዲያ ካንቺ ወዲያ የቱ ነው ብርቱ ሰው፣ የቱ ነው ጠንካራ፣ በአንቺ ቦታ ቆሞ በጀግና የሚጠራ? እመኚኝ አንቺ ነሽ፣ እመኚኝ አንቺ ነሽ የተፈተንሽ በሳት፣ ያንቺ ብርቱዋ ሴት ክብር የሚገባት። ይሄንን ይመስላል ግጥሙ። እንዳልኳችሁ እኔ የግጥም ችሎታ የለኝም። ይሄና የባለፈው ግጥም ነው ሁለተኛ ግጥም ያነበብኩት። ግጥም ችሎታ የለኝም። ይህንን ግጥም አሁንም ደግሜ የምነግራችሁ ያገኘሁት ከሺን ግጥሞች ነው። በጣም ስለወደድኩ ስለተመቸኝና እቺ እህታችንን ይገልጻታል ብዬ ስላሰብኩኝ ነው። በዚህ አጋጣሚ እቺ እህታችን ያለችው ሳውዲ ጅዳ ነው። በተለይ ጅዳ ያላችሁ እህት ወንድሞች ሄዳችሁ ብትዘይሯት አሪፍ ነው። የቻላችሁ በገንዘብ፣ ያልቻላችሁ ደግሞ በዱዓ፣ እንደዚሁም በጉልበት ሄዳችሁ መዘየር ሂዳችሁ በማየት በመጠየቅ ያንንም ትልቅ ነገር ነው። እንደዛ ስናደርግና እንደዛ ብናደርግ ብዬ እላለሁ። ኢንሻአላህ እኔም ከቻልኩኝ ሂጄ ዘይራታለሁ ብያለሁ።
ምንም አይነት መቆም አችልም፣ እንደ ገጠር ታማም ስትሄድ ለራሱ እየዳሃች ነው።
እንግዲህ ከቻልኩኝ ሁሉም ነገር በሱ ፍቃድ ነው እና ኢንሻአላህ ከተሳካልኝ ሂጄ ዘይራታለሁ።
የሚደግፋት የሚያቅፋት የተለያየ ሰው የለም ማለት ነው።
ጅዳ ዘይሯት። ስልክ ቁጥሯ አድራሻዋ አለ፣ እኔ ማስቀመጥላችኋለሁ ከዚህ ቪዲዮ የመጀመሪያ comment ላይ ማለት ነው።
ስለዚህ አሁን እስከ መጨረሻ አብራችሁን ትላላችሁን የሆነ ነገር
ስላዳመጣችሁኝ ከልብ አመሰግናለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ስለ ሁሉም ነገር አመሰግናለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ እንድትቀላቀሉኝ በአክብሮት እጋብዛለሁ። ሰናይ ጊዜ ይሆንላችሁ። Bye bye።